አርዕስተ ዜና። ህዳሴ የትላንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት በይፋ ተመርቋል።
ጤና ይስጥልኝ፣ እንደምናመሻችሁ በድጋሚ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ምዕራፍ 2 የኢቲቪ 57ን በልዩ ታላቁ የኢትዮጵያ ህዳሴ ግድብ ዛሬ በይፋ ተመርቋል። የደስታ ቀን ነው በኢትዮጵያም ሆነ በተለያዩ የዓለም ክፍሎች ለሚገኙ ኢትዮጵያውያን እንዲሁም አፍሪካውያን እንዲሁም ደግሞ በእኛ ደስታ ለሚደሰተው ሁሉ የደስታ ቀን ነውና እንኳን ደስ አላችሁ ለማለት እንወዳለን።
በዚህ የምረቃ ስነ ስርዓት ላይ እንግዲህ የተለያዩ የአፍሪካ ሀገራት መሪዎች ተገኝተዋል። ይህ ታላቁ የኢትዮጵያ ህዳሴ ግድብ ደግሞ የአፍሪካውያን ፕሮጀክት ነው ሲሉ በስነ ስርዓቱ ላይ ከተገኙ መሪዎች መካከል የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ ቃላቸውን የሰጡበትም ነበር።
እውነት ነው። በጣም ደስ ይላል። በአማርኛ ነበር ፕሬዚዳንት እስማኤል ኦማር ጌሌ የተናገሩት። እንዲሁም ደግሞ የኬንያው ፕሬዚዳንት ዊሊያም ሩቶም እንዲሁ በታላቁ የኢትዮጵያ ህዳሴ የምረቃ ስነስርዓት ላይ ተገኝተው ነበር። እሳቸውም የኢትዮጵያ የታላቁ የህዳሴ ግድብ የኢትዮጵያ ብቻ ሳይሆን የፓን አፍሪካኒዝም ማሳያ ነው፣ መልእክት ነው፣ የአፍሪካ ኩራት ነው የሚልም እሳቸውም አክለው ተናግረው ነበር ፕሬዚዳንት ዊሊያም ሩቶ።
ዛሬ እንግዲህ አብዛኞቹ ዜናዎቻችን ታላቁ ህዳሴ ግድብ ምረቃ ስነስርዓት ላይ ያተኩራሉ። በተለያዩ አካባቢዎች የሚኖሩ ኢትዮጵያውያኖች ምን አሉ? ትውልደ ኢትዮጵያውያኖች በውጭ የሚኖሩ ምን አሉ? የምረቃ ስነ ስርዓቱ ላይ የነበሩት ድባቦችን የሚያሳዩ ዜናዎችን ወደ እናንተ ያደረስን ቆይታ እናደርጋለን። ወደ ቀዳሚው ዜናም ነው የምናመራው።
መልካም፣ ቀዳሚው ዜና እዛው ጉባ ላይ ነው። ጠቅላይ ሚኒስትር አብይ አህመድ የታላቁን የኢትዮጵያ ህዳሴ ምረቃ ስነ ስርዓት አስመልክተው የተለያዩ መልእክቶችን አስተላልፈው ነበር። ህዳሴ የትላንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው ብለው ነበረ ጠቅላይ ሚኒስትር አብይ አህመድ። ግድቡ ዳግማዊ አድዋ የጥቁር ህዝቦች አኩሪ ምልክት መሆኑም እንዲሁ ጠቅላይ ሚኒስትር አብይ አህመድ በመልእክታቸው አስተላልፈው ነበር። በተለያዩ አመለካከት ውስጥ ያሉ ኢትዮጵያውያን በሙሉ ግድቡን መጥተው እንዲጎበኙና ስሜቱን እንዲያጋሩም ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈው ነበር። ሀብታሙ ተክለስላሴ በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
ልዩ በምታደርገን ልዩ ወር ኢትዮጵያውያን ልዩ ምልክት የድል ሐውልታቸውን አግኝተዋል። ታላቁ የኢትዮጵያ ህዳሴ ግድብን ጠቅላይ ሚኒስትር አብይ አህመድ መርቀዋል። ጠቅላይ ሚኒስትሩ ድልን ባበሰሩበት ንግግራቸው ታላቁ የኢትዮጵያ ህዳሴ ግድብ በታሪክ አምድ የጥቁር ህዝቦች ምልክት እንደሚሆን ተናግረዋል።
ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻል ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው።
ህዳሴ የትላንት ቁጭት ማሰሪያ የመጪው ንጋት ማብሰሪያ ነው ያሉት ጠቅላይ ሚኒስትሩ በግንባታ የተፈጠረው ንጋት ሐይቅ ከኢትዮጵያ ጠቅላላ ሀገራዊ ምርት የገዘፈ ዋጋ ያለው ነውና ብልጽግናችን አይቀሬ ስለመሆኑ ጠቁመዋል። ዳግማዊው አድዋ ጥቁሮች እንደምንችል አሳይቶናል ብለዋል ጠቅላይ ሚኒስትሩ በዚሁ ንግግራቸው።
ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ።
ጠቅላይ ሚኒስትሩ እንዳሉት አባይ እግር እንጂ አፍ ስላልነበረው ብዙዎች ተናግረውለት ይሆናል። ዛሬ ግን ራሱ አፍ አውጥቶ ይናገራል። እናም በታሪክ ጥፋት የኢትዮጵያን ልክ የሚገልጥ እንደሚሆን ጠቅላይ ሚኒስትሩ አብስረዋል።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው።
ያንሰራራች ኢትዮጵያ ከተረጅነት ትወጣለች።
ደግሞም ረጂ ትሆናለች ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የጎረቤቶቿን ጥቅም የመጉዳት ፍላጎት እንደሌላት ዛሬም በድጋሜ አረጋግጠዋል።
ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ። የግብፅ ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ።
በህዳሴ ኢትዮጵያ ድል ማድረጓን ለዓለም አሳይታለች። ጥቅምና የመብቷ መከበር ለሚከነከናቸው አካላት ጠቅላይ ሚኒስትሩ መልእክት ነበራቸው።
እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት፣ የማይሞት አሻራ ለማኖር የምንተጋ ህዝቦች ስለሆን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው። ምክንያቱም በሺህ ዘመናት የሞከሩን አንዴም አልተሳካላቸውም። በሺህ ዘመን ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ የኢትዮጵያ ብልጽግና እውን መሆኑን፣ ኢትዮጵያ ዳግም አድዋን ደጋግማ ለጥቁር ህዝቦች ማሳየቷ አይቀሬ ስለሆነ መላው የጥቁር ህዝብ በትብብር በጋራ ከልመና ወጥቶ ለመበልጸግ በአንድ ላይ እንድንቆም በወንድማዊ ፍቅር ጥሪዬን እያቀረብኩ፣ አክብራችሁን እዚህ ድረስ ለመጣችሁ ወንድሞቻችን ኢትዮጵያ ላቅ ያለ ክብርና ምስጋና እንዳላት በድጋሚ ልገልጽላችሁ እፈልጋለሁ። መጪው ዘመን ብሩህ ነው። መጪ ዘመን ብዙ ስራ አለን። በጋራ በትብብር አብረን ወደፊት እንድንቀጥል ጥሪ አቀርባለሁ። እጅግ አድርጌ አመሰግናለሁ።
በዚሁ በዛሬው ዕለት በተመረቀው በታላቁ የኢትዮጵያ ህዳሴ ግድብ የጉባ ስነ ስርዓት ላይ የተለያዩ ሀገራት መሪዎች ተሳትፈዋል። በግድቡ ምርቃት ላይ የተገኙት የጎረቤት ሀገራት መሪዎች ታዲያ የኢትዮጵያ ህዳሴ ግድብ ከኢትዮጵያ የተሻገረ ትርጉም እንዳለው ነው የተናገሩት። ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ ዕጣ ፈንታዋን ለመቀየር ያላትን አቅም የሚያሳይ ነው ሲሉ የገለጹት ደግሞ የኬንያው ፕሬዚዳንት ዊሊያም ሩቶ ናቸው።
ግድቡ ፕሮጀክት ብቻ ሳይሆን በመስዋዕትነት የተገኘ የአንድነት ተምሳሌት መሆኑን የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ገልጿል። ወንደሰን አፈወርቅ ዝርዝሩን አሰናድተዋል።
ታላቁ የኢትዮጵያ ህዳሴ ግድብ ሲመረቅ በምረቃ መርሃ ግብሩ ላይ የተገኙ የጎረቤት ሀገራት መሪዎች ግድቡ ከኢትዮጵያ የተሻገረ ትርጉም እንዳለው በመልእክቶቻቸው አንጸባርቀዋል። ኢትዮጵያንን ለታሪካዊው ስኬት እንኳን አበቃችሁ ያሉት የኬንያው ፕሬዝደንት ዊሊያም ሩቶ ግድቡ አፍሪካ እጣ ፈንታዋን ለመቀየር ያላትን አቅም የሚያሳይ መሆኑን ተናግረዋል።
The Grand Ethiopian Renaissance Dam is not only a feat of engineering ambition, it is also a bold affirmation of Africa's capacity.
ታላቁ የህዳሴ ግድብ የምህንድስና አሻራን የሚያሳይ ብቻ አይደለም። አፍሪካ ብልጽግናን በመሻት ውስጥ የራሷን ዕጣ ፈንታ ለመቀየር፣ ሀብቷን ጥቅም ላይ ለማዋል እና አሻጋሪ መሰረተ ልማቶችን ለማቅረብ ያላትን አቅም በጉልህ የሚያረጋግጥ ነው። ዛሬ ይህንን ታሪካዊ ስኬት ስናከብር የቆየውን ወንድማዊ ትብብራችንንና የጋራ ራዕያችንን እናረጋግጣለን። በአፍሪካ ቀንድ ብሎም በሰፊው የአባይ ተፋሰስ ሀገራቱን ዳግም እናስተሳስራለን። የተከበራችሁ፣ ታላቁ የህዳሴ ግድብ ሀገራዊ ፕሮጀክት ብቻ ሳይሆን ፓን አፍሪካዊ እሳቤ ማሳያ ነው።
It is a Pan-African statement.
ለደቡብ ሱዳን ኢትዮጵያ ጎረቤት ብቻ አይደለችም ያሉት የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲት ግድቡ የአንድ ሀገር ዜጎች በጋራ ሲቆሙ ምን ሊሰሩ እንደሚችሉ ማሳያ ነው ብለዋል።
This dam is not a project. It is a symbol of unity.
ይህ ግድብ አንድ ፕሮጀክት ብቻ ሳይሆን የአንድነት፣ የመስዋዕትነትና የቆራጥነት ምልክት ነው። አንዲት ሀገር ሕዝቧ በአንድነት ለአንድ ራዕይ ሲቆም ምን መስራት፣ ምን ማሳካት እንደምትችል ያሳያል። ይህ ለኢትዮጵያና ለቀጠናችን የኩራት ቀን ነው። ግድቡ ስለ ኢነርጂ ብቻ ሳይሆን ስለ እድገት፣ ተስፋና ለልጆቻችን ስለምናወርሰው መጪ ጊዜ ጭምር ነው።
This is a proud day for Ethiopia and a proud day for our region.
የሶማሊያ ፕሬዝደንት የሆኑት ሐሰን ሼክ ማህሙድ በበኩላቸው እንዳሉት የህዳሴው ግድብ እውን መሆን በአንድነት በመቆም አይቻልም የተባለን ማሳካት እንደሚቻል ያሳየ ነው።
As we have experienced today, when our people are united, not are within the borders of our nations, our region and our continent, we can achieve what no one was expecting in the past to achieve.
መጪው ጊዜያችን ከቀደመው የዜሮ ድምር አስተሳሰብ መውጣት በመቻላችን ላይ የተመሰረተ ነው። የላይኛውና የታችኛው የተፋሰሱ ሀገራት እንደ አንድ ማህበረሰብ መንቀሳቀስ ስንችል ብቻ ነው መበልጸግ የምንችለው። ዛሬ እንዳየነው በሀገራችን የሚገኘው ህዝባችንን ብቻ ሳይሆን ቀጠናችንና አህጉራችን አንድ ሲሆኑ ማንም ያሳኩታል ብሎ ያላሰበውን ማሳካት እንችላለን።
Our future depends on our ability to move beyond zero-sum thinking of the past. Upstreams and downstreams countries alike only prosper when we act as community.
መጪው ጊዜያችን ከቀደመው የዜሮ ድምር አስተሳሰብ መውጣት በመቻላችን ላይ የተመሰረተ ነው። የላይኛውና የታችኛው የተፋሰሱ ሀገራት እንደ አንድ ማህበረሰብ መንቀሳቀስ ስንችል ብቻ ነው መበልጸግ የምንችለው።
Those who does not have the challenge, those who do not have the opportunity to benefit.
ኢትዮጵያን ለዓመታት በጉጉት የጠበቁት ቀን ደርሶ ታላቁ የኢትዮጵያ ህዳሴ ግድብ በጉባ ተመርቋል።
ከዚሁ ጋር በተያያዘ ዜና ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ብቻ ሳይሆን የአፍሪካ ኩራት መሆኑን በምረቃ ስነ ስርዓቱ ላይ የተገኙት የጅቡቲው ፕሬዚደንት እስማኤል ኦማር ጊሌም ተናግረው ነበር። ፕሬዚደንት እስማኤል ኦማር ጊሌ በዚህ ታሪካዊ ዕለት በመገኘታቸውም መደሰታቸውን ነው የገለጹት።
ኢትዮጵያውያን የግድቡን ግንባታ በራስ አቅም ፈጽመው ማጠናቀቃቸውን ድል የአፍሪካውያን ጭምር ነው ብለዋል። ለኢትዮጵያንም የእንኳን ደስ ያላችሁ መልእክት በአማርኛ ቋንቋ ነበር ያስተላለፉት። ተከታትለን እንመለስ።
ዛሬ ታሪካዊ የሆነ ቀን ነው። ዓለም በሙሉ ያስደነቀ ፕሮጀክት ነው። የአፍሪካ ፕሮጀክት ነው። የኢትዮጵያ ወዳጆች በሞላ ዛሬ ድል ድል አገር ሆነች።
እንደዚሁ የታላቁ የኢትዮጵያ ህዳሴ ግድብ በትብብር እውን የሆነ ትልቅ ታሪክ ነው ሲሉ በምርቃቱ ላይ የተገኙ የሀገራትና የተቋማት መሪዎች ምስክርነታቸውን ሰጥተዋል። የህዳሴ ግድብ እውን መሆን ደግሞ ውሃን ገድቦ ኃይል ከማመንጨትና ከአስደናቂ ምህንድስና ውጤትም በላይ መሆኑን ነው የባርባዶሱ ጠቅላይ ሚኒስትር ሚያ ሞትሊ የገለጹት።
ኢትዮጵያውያን አይናችንን ከፍታችሁልናል፣ እንደምንችልም አሳይታችሁናል ሲሉም የሀገራትና የተቋማት መሪዎቹ ገልጸው ነበር። ለኢትዮጵያም እንኳን ደስ አላችሁ መልእክታቸውን አስተላልፏል። አቤል ሙሉጌታ ነው የተከታተለው።
በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ስነ ስርዓት ላይ የተገኙት የባርባዶስ ጠቅላይ ሚኒስትር ሚያ ሞር የህዳሴ ግድብ ለአፍሪካና ለአፍሪካውያን ዲያስፖራዎች ጭምር ትልቅ ትርጉም ያለው መሆኑንም አንስተዋል። የህዳሴ ግድብም የህዝቦችና የምህንድስና ድንቅ ታሪክ ማሳያ ነውም ሲሉም ተናግረዋል።
To the people of Ethiopia and surrounding countries, it would be a marvel of history.
ይህ ክስተት ለኢትዮጵያውያንና በዙሪያው ላሉ ሕዝቦች ድንቅ የታሪክ አጋጣሚ ነው። የምህንድስና አስገራሚ ውጤት ነው። ለቀጠናውም ሕዝብ የብልጽግና መንገድ ነው። እውነት ለመነጋገር እዚህ ያለው ስራ የውሃና የኃይል ማመንጫ ብቻ ሳይሆን የኢኮኖሚያዊና ማህበራዊ ልማት ደህንነት የሚረጋገጥበት፣ የተሻለ ነገር የሚያመላክት ወደፊት የሚደረግ ጉዞ ነው። ህዝቦችን የሚያኮራ የእድገት ጉዞ ነው። ሁሉንም መሰናክል የሚያልፍ ጉዞ ነው። አንድ ሶስተኛው የዓለም ህዝብ የሆነው የዚህ አህጉር ህዝብና ዲያስፖራው በጋራ በመሆን የተሻለ ነገር መስራት ይኖርበታል። ይህ ግድብ ከ5 ቢሊዮን በላይ የሚታይ በራስ መስራት አቅም፣ የራስ ፍላጎት በራስ እውን የማድረግ ድምር ውጤት ነው። የፓን አፍሪካኒዝም መንፈስን ከፍ የሚያደርግ ነው።
ሌላው በጉባኤ የተገኙት የስዋቲኒው ጠቅላይ ሚኒስትር ሩሴል ሚሶ ዲላሚኒ በዓላማ ላይ ትኩረት ማድረግ ከስኬት እንደሚያደርስ የህዳሴ ግድብ ማሳያ እንደሆነም ገልጸዋል።
Think of the prophet Nehemiah in the Bible.
የመጽሐፍ ቅዱሱን ነህምያን እንዳስብ ነው ዛሬ የተገደድኩት።
ባለራዕይ የነበረው ነቢይ ለሀገሩ ግንብ ለመገንባት ሲነሳ በርካታ ጠላቶችና ተቃዋሚዎች ተነሱበት። ነገር ግን እርሱ በዓላማው ላይ አተኩሮ ሰራ። ከህዝቡ ጋር በጋራ በመሆን ልማቱን በአንድ በኩል ደግሞ ጠላቶቹንም እየታገለ ሰራ። ከጠቅላይ ሚኒስትር አብይና የኢትዮጵያ ሕዝብ እኔም የተማርኩት የመሪነትን ጥበብ ነው። ዓላማና መተማመኑ ካለ ትኩረትን በስራ ላይ ማድረግና አላስፈላጊውን ነገር ላይ ጊዜ አለማባከን ግብን እውን ማድረግ እንደሚቻል ነው። የስዋቲን ንጉስና ህዝቦችን በመወከል በድጋሚ እንኳን ደስ አላችሁ ማለት ፈልጋለሁ።
የአፍሪካ ሀገራትን በልማት ማስተሳሰር የአፍሪካ ህብረት ዓላማ አድርጎ የሚሰራበት አንዱ መልክ በመሆኑ ግድቡ ለቀጠናዊ ትስስር ሚና እንደሚኖረው የአፍሪካ ህብረት ኮሚሽን ኮሚሽነር መሐመድ አሊ የሱፍም በመድረኩ ላይ ባደረጉት ንግግርም አንስተዋል።
I would like to seize this momentous, momentous opportunity to congratulate His Excellency Prime Minister Abiy for his incredible achievements and the Ethiopian people.
በዚህ አጋጣሚ ክቡር ጠቅላይ ሚኒስትር አብይ አህመድን ላበረከቱት ስኬትና ለኢትዮጵያውያን እንኳን ደስ ያላችሁ ማለት እፈልጋለሁ። በራሳቸው አቅም ገንዘብ፣ ደምና ላብ እውን ያደረጉት ፕሮጀክት ነው። በአጀንዳ 2063 ውስጥ የአፍሪካ የመሰረተ ልማት ፕሮግራም አንዱ ስትራቴጂ ነው። አራት ዘርፎችንም ይሸፍናል። የመጀመሪያው ትራንስፖርት፣ ኃይል፣ ድንበር ተሻጋሪ የውሃ ሀብትና ኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ናቸው። ይህም ድንበር ተሻጋሪ የሆኑ አህጉራዊ የልማት ስራዎችን እውን የሚያደርግ ነው። በመሆኑም ከትናንቱ ከስኬታማው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በመቀጠል ይህ ግድብ ቃል በተግባር የተለወጠበት ፕሮጀክት ማሳያ ነው። ጠቅላይ ሚኒስትሩ እንዳሉት ግድቡ ለታችኛው ተፋሰስ ሀገራትም ምንም ጉዳት እንደማይኖር አስባለሁ። የአፍሪካ ህብረት በመርሆ ስምምነቱ መሰረት ሶስቱም ሀገራት በዲፕሎማሲያዊ መንገድ ችግሮችን እንዲፈቱ ጥሪ ያቀርባለሁ። የአፍሪካ ህብረትም ለዚህ ድጋፍ ያደርጋል።
የህዳሴ ግድብ የትብብርና በጋራ የመቆም የአንድነት ውጤት በመሆኑም አፍሪካውያንም ይህንን መንፈስ ሊጋሩት እንደሚገባም መሪዎቹ አንስተዋል።
ኢትዮጵያ ለማንሰራራት የሚያስችላትን ከፍታ ይዛለች ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። ኢትዮጵያ በሚመጥናት ከፍታ ልክ የሚያስቀምጣትን የማንሰራራት ጉዞ ጀምራለች። በጊዜ ምህዋር ውስጥ ያጋጥሟት የነበሩ አንጋዳዎችን በብስለት እየተሻገረች ከፍታዋን በመያዝ ላይ ናትም ብሏል። ያይችሉም ትርክትን በታላቁ የኢትዮጵያ ህዳሴ ግድብ ሰብራለች፣ ብርሃንን ለምስራቅ አፍሪካ ፈንጥቃለች ብሏል የመንግስት አገልግሎት ኮሚኒኬሽን።
የመንግስት ኮሙኒኬሽን አገልግሎት ሀሳቡን ሲቀጥል ያለማንም እርዳታ በኢትዮጵያውያን ሀብት፣ ድካም፣ እውቀትና ጥረት ህዳሴን በማጠናቀቅ ኢንዱስትሪዎቿን በበቂ ታዳሽ ኃይል የምታንቀሳቀስ ከዚያም አልፎ ለጎረቤት ሀገራት የምታጋራ ሆናለች። በውሃ ሀብቶቿ በፍትሐዊነት በመጠቀም አዲስ ልምድን ፈጥራለች። የቱሪዝም ኢንዱስትሪዋ በእጅጉ እየተለወጠ መጥቷል። ተፈጥሯዊና ባህላዊ ሀብቶቿን ከማስጎብኘቷም ባሻገር የኢትዮጵያን ከፍታ የሚመጥኑ የቱሪስት መዳረሻ ቦታዎችን አልምታለች። ከጎርጎራ እስከ ወንጪ፣ ከሃላላ ኬላ እስከ ቤኑና፣ ከጨበራ ጩርጩራ እስከ ንጋት ሐይቅ አዳዲስ የቱሪስት መዳረሻ ሆነዋል። ነባር ከተሞቿ ዘምነው የቱሪስቶችን ቆይታ ከማራዘም ባሻገር ጠሪና ማራኪ ሆነዋል ብሏል የመንግስት ኮሙኒኬሽን አገልግሎት።
የኢትዮጵያ ግብርና ለዘመናት ከነበረበት ከእጅ ወደ አፍ ወጥቶ ወደ ገበያ ተኮርና ትርፍ ምርትም እየተሸጋገረ ነው። ከዝናብ ጥገኝነት በመላቀቅ ዓመቱን ሙሉ ወደ ማምረት ተገብቷል። በሌማት ትሩፋትና አረንጓዴ አሻራ ንቅናቄዎች የተገኙ ልምዶች የኢትዮጵያን ስርዓተ ምግብ በማዘመን ጉልህ ሚና እየተጫወቱ ነው። የንብ ማነብ፣ የዶሮ እርባታ፣ የአትክልትና ፍራፍሬ ምርት በመሰረታዊነት ተለውጠው ከአርሶ አደሩ ባሻገር የከተማው ስራ ጭምር ተደርገዋል። የማዕድን ሀብቶቻችን በስፋትና በህጋዊ መንገድ ጥቅም ላይ እየዋለ ነው። እንደ ወርቅ ያሉ ውድ ሀብቶች ከህገወጥ ግብይት ወጥተው የኢትዮጵያ ኢኮኖሚ መሰረት እየሆኑ ነው። እንደ ኦፓል፣ የድንጋይ ከሰል፣ ብረትና መሰል የማዕድን ሀብቶችን በስፋት የማምረትና የመጠቀም ልምድ እያደገ ነው። እነዚህ ሁሉ ድምር ውጤት ኢትዮጵያ በሚመጥናት ከፍታ ለመቀመጥ እያንሰራራች መሆኑን የመንግስት ኮሙኒኬሽን አገልግሎት ገልጿል።
እነዚህን ስኬታማ ጅምሮች አጠናክሮ መቀጠል፣ አዳዲስና አሻጋሪ ሀሳቦችን መፍጠር፣ የተፈጠሩ አሻጋሪ ሀሳቦችን መተግበር፣ ክፍተቶችን በቶሎ ማረም ያስፈልጋል። ለዚህ የሰው ሀብታችንን ማንቃት፣ ማብቃት፣ በአግባቡ ማሰማራትና መምራት ይጠይቃል። ለዚህም ነው ዘላቂ ልማት ለሀገራዊ ማንሰራራት በሚል መሪ መልእክት ጳጉሜ 4 የማንሰራራት ቀንን እያከበርን የምንገኘው። የመንግስት ኮሙኒኬሽን አገልግሎት እንኳን ለጳጉሜ 4 የኢትዮጵያ የማንሰራራት ቀን አደረሳችሁ ሲልም መልእክቱን አስተላልፏል።
የታላቁ የኢትዮጵያ ህዳሴ ግድብ በይፋ ተመርቆ ወደ ስራ ገብቷል። ይህንን ላይ አትኩረን እንግዲህ የምሽቱ ዜናችንን እንቀጥላለን። ለጊዜው እዚህ ላይ ፋታ እንወስድና 2 ሰዓት ላይ ደግሞ ዳግም እንገናኛለን። አንተነህ ደግፌ፣ አልጋነሽ ተካና ተመስገን በየነ አሁንም አብራችሁ እንድትቆዩ እንጋብዛችኋለን። የማንሰራራት ቀን እንኳን ደስ አላችሁ፣ እንኳን ደስ አለን።